ሰላም ዳኞች፣ ጌታቸው ተስፋ እባላለሁ። ይዤ የመጣሁት የጤፍ መውቂያ ማሽን ነው። ይህ የጤፍ መውቂያ ማሽን ከወዳደቀ ብረቶች ነው የሰራሁት። በሀገራችን ኢትዮጵያ እስከዛሬ ድረስ በበሬ እየወቃን አለን። ይህ ደግሞ ለጊዜ፣ በጉልበት፣ በምርት ብክነት ችግሮች እንዳሉት ይታወቃል። ይህንን ለመቅረፍ ይህንን ማሽን አዘጋጅቻለሁ። የዚህን ማሽን ውጤታማነት ማሳ ላይ በመሄድ ሙከራ አድርጌ ነበር። ይህ ማሽን ጊዜ ይቆጥባል፣ ጉልበትም ቢሆን እንደዛው ይቆጥባል፣ በምርት ላይም ውጤታማ ነው። ስለዚህ እንደ ችግር ፈቺነት አይቻለሁ። ሌላው ደግሞ ምንድነው፣ ይሄ ማሽን በብዙ ቦታ ስናይ በሌላ ቦታም ማሽኑ አለ። ነገር ግን ገዘፍ ያለ ነው። እዚህ ሀገር ውስጥ የሚሰራው ከቦታ ቦታ ልናንቀሳቅሰው ትንሽ የሚከብድ ነው። የኔ ግን በየትኛውም ቦታ ላይ ማንቀሳቀስ ይቻላል። አንቀሳቅሰንም ወደ አርሶ አደሩ ለማድረስ ተራራም ቢሆን ቁልቁለት፣ በእንስሳትም ቢሆን በሰው ጉልበት ማዳረስ እንችላለን። ስለዚህ የኔ ልዩ የሚያደርገው አንደኛ ከቦታ ቦታ እንደ ልብ መንቀሳቀሱ ነው። ሁለተኛ ጊዜ፣ ጉልበት፣ የምርት ብክነትን መቀነሱ ነው። ሌላው ምንድነው፣ ተጓዳኝ ስራዎች አሉት። ይሄ ማሽን እንደምናየው ለከብቶች መኖ የሚውል ጥራጥሬ ይከካል፣ ቅጠላ ቅጠል ይፈጫል፣ ፋጉሎ እንደዚሁ። ይሄ ደግሞ ለከብቶች መኖ እንዲውል የሚደረገውን ስራ በሙሉ ይሰራል። ሌላ ለየት የሚያደርገው በብዙ አገሮች በቆሎ ለከብቶች መኖ ሲውል እናያለን። ነገር ግን በእኛ ሀገር የበቆሎ ቆረቆንዳ ብዙ ጥቅም ላይ ሲውል አናይም። ስለዚህ ለከብቶች መኖ እንዲውል የበቆሎ ቆረቆንዳም አብሮ ይፈጫል። Sample ኡን ይዤ መጥቻለሁ። Sample ኡንም ይዤ ማሳየት እችላለሁ። ከሌላው ተፎካካሪ የሚያደርገው ተጓዳኝ ስራዎቹ ናቸው። ይወቃል፣ ይከካል፣ ይፈጫል። ይህን አመሰግናለሁ።
ይሄ ምንድነው? በቆሎ።
ይሄ በቆሎ።
ለከብቶች መኖ እንዲሆን የተባለው።
አዎ።
አዎ፣ በቆሎ።
ይሄ ፋጉሎ ነው።
ፋጉሎ ነው።
አዎ፣ የለውዝ ፋጉሎ ነው። አዎ። አይ፣ የበቆሎ ነው።
በቆሎ ነው።
ጥሬ በቆሎ።
Okay። የቆረቆንዳው ቢመጣልን ጥሩ ነበር።
ይፈጫል፣ ይፈጫል፣ ይፈጫል።
ፋጉሎ።
እንኳን ደህና መጣህ አቶ ጌታቸው። ጤፍ በሚወቃበት ጊዜ capacity ው ምን ያክል ነው? ምን ያክል ኩንታል ጤፍ በምን ያህል ሰዓት ውስጥ ይወቃል?
እኔ ያንን capacity ውን አላየሁትም። ነገር ግን በክምር ነው ያለው። ለምሳሌ አንድ ክምር 20 30 ከብቶች ቢወቁት ይሄ በግማሽ ቀን ያንን ክምር በሙከራ ጊዜ ሲወቃው አይቻለሁ።
በግማሽ ቀን?
አዎ።
ምን ያህል ኩንታል ጤፍ ወጣ?
ሲበጠር አላየሁም።
አሃ፣ ከዚህ ከወጣ በኋላ እንደገና መበጠር አሃ።
ይበጠራል። ይሄ አሁን የበሬን መውቃቱን ለመከላከል ያክል ነው፣ ለመተካት ያክል ነው።
ምን አነሳሳህ ይሄን ለመስራት?
ያነሳሳኝ ለምን እስከ ዛሬ በበሬ እናርሳለን፣ ለምን በበሬ እስከ ዛሬ እንወቃለን የሚለው ትልቁ ችግር ሀሳቤ ውስጥ ገብቶ ነው። እኔ በሙያዬ ሹፌር ነኝ።
ሙያ ምንድን ነው?
ሰማያዊ በነጭ ታክሲ ሹፌር ነኝ እንጂ ሌላ የቴክኒክ ሙያ የለኝም። ግን ክህሎቱ ልምዱ አለኝ። ከዚህ የተነሳ ነው። አሁን ይሄ የመውቂያና የማበጠሪያ ነው።
አዲስ አበባ ነው ይሄ?
አዎ፣ የመውቂያና የማበጠሪያ ነው።
ጠጠር መጣያ ጠፍቶ እዚህ ውስጥ
ነገር ግን ክብደቱን ስመለከተው በጣም ከባድ ሆነ። ከቦታ ቦታ ለማንቀሳቀስ አይቻልም። እንደገና ይሄን ትቼ ነው ይሄ ወደዚህ ሀሳብ የመጣሁት። ይሄ አሁን በቆሎ አገዳም ቆርቆንዳውንም ሁሉንም ይፈጫል። ካለ ዲናሞ በስተቀር ሌላው በሙሉ በምንም ሞረድ ምላጭ ነው። እነዚህ ሁሉ የምታያቸው የሙከራ ምርቶቼ ውጤታማ ናቸው።
እነኚህ ምንድን ናቸው? የምን ማሽኖች ናቸው?
ይሄ የከብት ፍግ ሁሉ ይፈጫል። ነገር ግን አገዳ፣ የበቆሎ አገዳ፣ ዘንጋዳ፣ ሰንበሌጥ እነዚህን ሁሉ ይፈጫል።
Hammer mill ኦች ናቸው። ውስጣቸው hammer ነው፣
Cutter ነው የሚሽከረከር ብረት።
እስቲ ቢጂአይ ጠይቀው technical ነገር።
አይ ቆንጆ ነው። Normally መነሻ machinery fabrication actually ከችግር ነው የሚነሳው። I think እቺ 5.5 ኪሎዋት ነች ሞተሯ ታች ያለችው።
4 HP ነች።
አራት አይደለ? Okay፣ single phase ነው በነገራችን ላይ።
Single phase ነው። በቆጣሪም
እና ምንድነው almost ብዙ ጊዜ ጤፍ ውቂያ ላይ post harvesting loss አለው፣ የውቂያም loss አለ። በእንደነዚህ አይነት ነገር ግን በአጭሩ በሰዓት እና በጊዜ እንትን ይደረጋል። ሁለተኛ ደግሞ የመጀመሪያው contamination አለው። ያው እንትኖች አይደለ እንትን የሚያደርጉት እና እንደዚህ ነው። ግን ይሄ ያው መንፊያውንም ብትጨምርለት አንድ ላይ ተያይዞ በጣም ቆንጆ እንትን አለው። ነገር ግን አብዛኞቹን ማሽነሪ እንትኖችን ሳያቸው በጣም ቆንጆ ናቸው። ግን የተወሰነ የ fabrication ስልጠናዎች ብትወስድ አንተ በጣም እንትን ታደርጋለህ። ምክንያቱም አንደኛ ከሹፍርና ነው የመጣው፣ የታክሲ ነው አይደለ? ሚኒባስ ነው የምትለው፣ የሚኒባስ ሹፌር ነው። በጣም ነው የሚያስመሰግን እና በጣም ትልቅ ችሎታና talent ነው ውስጥ ያለው። እኛ ሀገር በቃ በጣም ሊፈለግ የሚችል የ fabrication engineering ክህሎት ነው ያለ። ይሄ ደግሞ በደንብ ነው እንትን የሚያደርግህ፣ ያበላሃልም ንግዱንም እንትን ያደርግሃል። ግን አሁን ውስጥ ቅድም hammer mill ነው cutter ነው ብለዋል። Okay፣ hammer mill ነው ብለን እንውሰደው።
Cutter ኡ ይሄ ነው።
Okay።
በቃ hammer mill ነው፣ rigid ነው ግን hammer mill ነው እና ቆንጆ ነው። ይሄ vertical ነው የሰራው፣ horizontal አለ፣ አንዳንዴ የተለያዩ አይነቶች አሉ። አንተ የመረጥክበት ሁኔታ ደግሞ ምናልባት practically ደግሞ ቦታው ላይ ሄደ ስለሞከርከውም በጣም ቆንጆ ነው። ግን የ quality ነገሮችን ምናምን ባለሙያዎችን እነዚህ ዲዛይን የሚሰሩልህ fabrication ኑ ላይ ይሄ የሚያጥፍ የሚበይድ እንደዚህ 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 አንድ ላይ እንትን incorporate ብታደርግ ይሄ በቃ የማይገኝ እንትን ነው። እኔ በጣም appreciate አደርጋለሁ። በጣም ደስ ብሎኛል። በዚህ ደረጃ ይሄንን ነገር ይዘህ መጥተህ እኛ ጋር እንትን በማለት ጥያቄ የለኝም። ደስ ብሎኛል።
ቀለል ያሉ ጥያቄዎች ናቸው ያሉኝ። ከዛ በፊት ግን ስለ ስልጠና አንስቷልና ቃል ብታስገባው ጥሩ ነው። በቢጂአይ ኢትዮ ኢንጂነሪንግ የ fabrication engineering ስልጠና እንድታገኝና በጣም ከዚህም በጣም የተሻሉ ስራዎች እንድትሰራ ቃል ቢገባልህ ጥሩ ነው። አሁን እናመሰግናለን።
ገብቻለሁ።
አሁን ለምሳሌ ገጠር ውስጥ ነው
ጄኔሬተር ጄኔሬተር
ማውቂያዋ
ኤሌክትሪክ።
ጄኔሬተር።
ኤሌክትሪክ የሌለበት ቦታ ላይ በጄኔሬተር።
ጄኔሬተር። አሁን እዛ የሞከርኩት በጄኔሬተር።
ስለዚህ ኤሌክትሪክ ኃይል እና
አይደለም። እዛ የሞከርኩት በጄኔሬተር ነው።
በጄኔሬተር ነው።
ይሄኛውን በጀኔሬተር ኤሌክትሪክ ሰጥቶ ሰራ። ነገር ግን ይህንን ወደፊት ደግሞ ራሱን ነዳጅ ጨምሮ ሊሰራ የሚችል engine አለ አይደለ? ትንንሾች።
አዎ፣ ፈልጌ አጥቼ ነው።
እዛም ሊሰራቸው
ገበያ ላይ ፈልጌ ስላጣ።
ስለዚህ ይሄ ውስጡ ምንም modify ሳይደረግ ነው የሚፈጨውም የሚወቃውም? የሆነ ማስተካከያ ነገር የለውም።
አይ፣ አሁን ለምሳሌ እዚህ ጋር ወንፊቶች አሉ። ወንፊቱ ሲወጣ ይወቃል። ይሄ ወንፊት ሲደረግለት ይከካል፣ ያደቀዋል፣ ያልመዋል። ስለዚህ የዚህን ወንፊት ማውጣትና መቀየር ብቻ ነው።
በስንት ነው ይችን ልታቀርባት ያሰብከው ዋጋ ለሽያጭ?
ይሄ አሁን አቀርባለሁ ብዬ ያሰብኩት ይሄ ወዳደቀ ብረት ነው። አዲስ material የለውም። ብዙ ምርቶች እነዚያ ወዳደቀ ብረታ ብረቶች ናቸው።
የወዳደቀ ብረት ነው።
ስለዚህ እኔ ከ85 ሺህ ብር በታች ነው፣ እስከ 50 ሺህ ሊገባ ይችላል ይሄ ዕቃ።
ስንት ፈጀብህ production?
ከዚህ ውጪ ከዚህኛው ዲናሞ ውጪ ይሄኛው እስከ 20 ሺህ ብር ብቻ ቢያወጣ ነው።
ዲናሞውን ጨምርበት።
ዲናሞ ከገዛው በኋላ ገበያ ላይ ሲሄድ 10 ሺህ ብር ጨምሯል።
10 ሺህ ብር።
ለዛ ነው ሊነግርህ ያልፈለገው። Variable ነው የዲናሞ።
ይወጣል፣ ይቀንሳል።
ሸጣል እስካሁን አንድ? አንድ ሸጥ?
አልሸጥኩም።
ለምን?
መጀመሪያ መውቂያ ማሽን አስቤ የነበረው ይሄን ነበር። ይሄ ግን በክብደትም effective ንም ምንም አላመንኩበትም። እንዴት ገበሬው ያለበት ቦታ ይደርሳል የሚለው ሀሳቤው ስለመጣ ይሄ በትራክተር ነው የሚጓጓዘው። ገበያ ላይም ያሉት አሁን በትራክተር ነው የሚጓጓዙት። ስለዚህ ገበሬው ጋር አይደርስም፣ አርሶ አደሩ ጋር አይደርስም ማለት ነው። ይሄ ግን በእንስሳትም አጓጉዘን በሰውም አጓጉዘን እዛ ስራ ቦታ ላይ እናደርሳለን። ይሄ effective ያደርገዋል ይሄንን። ስለዚህ አሁን ይሄንን ይሰራል። ነገር ግን አሁን ከዚህ በኋላ ቆርጬ አውጥቼ ማበጠሪያ ባደርገው ይሄ ያበጠራል።
Document ላይ ስታቀርብ በውጭ ሀገርና በሀገር ውስጥና በውጭ ሀገር የሚል አለ። በውጭ ሀገር አይተሃል እንደዚህ አይነት ነገር?
የተባበሩት አረብ ኤሚሬት እኔ ሹፌር ነበርኩ። ከ100 ሀገር ሹፌሮች ሰርተፊኬት አለኝ። Safe driver ነኝ። ግን ውስጥ ወደዚህ ለመምጣት ያሰብኩት እስከ መቼ ብዙ ነገር ችግር አለ፣ እስከ መቼ አንድ ነገር እንኳን ሳንሰራ የሚል ነገር ውስጤ ስለገባ ነው። ከዩቲዩብ፣ ከኢንተርኔት ከዛ በመወስደው ሀሳብ ነው ይህንን ለመስራት ያሰብኩት።
ሌላ እንደዚህ አይነት የሚሰራ አለ ሀገር ውስጥ?
አለ።
ስንት ይሸጣል?
አሁን ለምሳሌ ይሄ መውቂያ ማሽን ከ350 ሺህ በታች አይደለም መሰለኝ።
Okay፣ እንደዚህ አይነት መውቂያ አለ ሌላ?
አላየሁ። አላየሁ።
Okay፣ ስለዚህ አንተ ተወዳዳሪዎች በስንት ነው የሚሸጡት?
ይሄ 350 ሺህ ነው። ይሄ 85 ሺህ ብለን ብንወስደው ብዙ ልዩነት አለ።
ፓተንት አለው አይደለም?
ፓተንት የለኝም።
ፓተንት የለህም?
አላመለከትክም?
ቢወስዱብህ አሁን?
ምርት አሁን ምንድን ነው፣ በሁላችን ስራው ካልተሰራ የሁላችን ችግር ይሆናል።
እሺ ይውሰዱት።
ቢወስዱት እኔ ችግር የለብኝም።
ጎበዝ።
ለምንድን ነው እንደ ሀገር ነው ማየት ያለብን። አሁን እኔ ይሄንን ዋጋ እየቀነስኩ ብሄድ ለህብረተሰቡ በየግሉ ቢደርሰው አንድ ገበሬ አንድ አርሶ አደር ይሄ ቢያገኝ እህል ይወቃበታል፣ ለዶሮዎች ይከካበታል፣ የተገኘውን ቅጠላ ቅጠል ብንሰጠው ይፈጫል። ስለዚህ የምግብ ዋስትናውን አረጋገጥንለት ማለት ነው። አርሶ አደሩን ካልረዳን አሁን የምናየው ችግር ይቀጥላል። አርሶ አደሩን የመርዳት
ግዴታ አለብን።
ግዴታ የሁላችንም ነው።
እናመሰግናለን። Thank you። በእኔ በኩል ግልጽ ነው።
በበሬ ይወቃል አይደል? በበሬ ሲወቃና በዚህ ሲወቃ የውጤታማነቱ ልዩነት እንዴት ነው? ፍጥነቱ እርግጥ የተረጋገጠ ነው አይደል? በሬውም አልመጣም። አሁን የቀረው ልጃ የጠየቀው ጥያቄ አብሮ ከገለባው ጋር የሚሄደው loss ኡ።
Loss የለውም። ከገለባው ጋር ምንም አይሄድም።
Loss የሌለውማ መውቂያ ሊኖር አይችልም።
አይደለም። ማለት አሁን ይሄ ማሽን በሚወቃበት ጊዜ ገለባውና ፍሬው አንድ ቦታ ላይ እዚህ ይከመራል።
ነው።
አዎ።
ስለዚህ loss የለም፣
ወንፊት የለውም። እኔ ምንድን ነው መለያ የለውም።
መለያ የለውም።
እኮ መለያ ከሌለው loss አለው።
Thresh ያደረገውና አንድ ላይ ነው
ጥያቄ ይሄም ተመልሷል። እኔ ጥያቄውን እንደገና መጠየቅ አልፈለግኩም። ያንተ harvesting loss ወይም threshing loss የተለያዩ thresher ኦች የተለያየ threshing loss አላቸው። ያንተ loss ምን ያህል ነው ብለህ የጠየክ መስሎኝ ነው። ካልጠየክ ቶ እሱ ያልጠየቀውን ጥያቄ እኔ እዛን ያህል ነገሩን ስለማላውቀው እንዝለለው። እሺ፣ ሌሎች ጥያቄዎች አሉኝ። እዛ ጋር አራት አምስት ነገሮች ነው የሚታዩኝ አይደል? እነዚህ ነገሮች የምትሰራቸው drawing አትሰራም ያው አይደል? ስዕል ሰርተህ አይደለም፣ በእጅህ ነው በጭንቅላትህ ነው የምትሰራው መሰለኝ ገምቼ ነው።
አንደኛ አዎ።
ስለዚህ ያንኑ ነገር ደግመህ እንደምትሰራ በምን እንደምታረጋግጠው? ውልተዋል ይሄን አየህ አንድ ሰው የሚቀጥለው ጊዜ ይሄው ነገር እንደሆነ የምታመርተው በምን ይታወቃል? አለ drawing?
Drawing አለኝ።
አለ
እኮ እሱን ነው ያልነገርከው እኮ።
Drawing ም አለኝ።
Drawing እንዴት ነው የምታሰራው?
የመጀመሪያው አሁን ለምሳሌ ይሄ ፊሊፒኖች ሲሰሩ አይቻለሁ።
እንዴት ነው የምታሰራው? ስለ አንተ drawing ስለ አትሰራም ብዬ ገምቼ እኮ ነው ዝም ብዬ።
Drawing ኡ አለኝ።
ስራ ስላልሆነ ሌላ ስራ ስለሆነ ትሰራው።
አይ Drawing ኡ እሰራዋለሁ።
Drawing ትሰራለህ?
አዎ እሰራለሁ።
ይሄ standard drawing ላይሆን ይችላል። Sketch እሰራለሁ ሊል ይችላል አይደል?
Machine drawing ትሰራለህ።
Sketch ነው አይደለ?
Sketch እኔ አሁን sketch አድርጌ አዎ፣ የሰጠሁትን አይደለም።
በእስክሪብቶ ነው የምትሰራው አይደለ? በኮምፒውተር አይደለም። በቃ
Sketch አድርጌ የሰጠሁትን ሀሳቡን የሰጠሁትን ይበይደዋል። ያቺ አሁን ለምሳሌ ይሄ ምላጭ እዚሁ ሲሽከረከር በጎን ነው የሚሽከረከረው። ሲሽከረከር ሳንቲሜትሩ 15 15 ካልመጣ ሌላኛውን ይሄ ይመታዋል። ስለዚህ ማድረግ ያለብን ምንድን ነው? በዛ circle ውስጥ ይሄ rotor ኡ ይሄ የሚሽከረከረው ነገር ሳያገኘው ያችን ዙር መምታት አለበት። የዛን ጊዜ ይፈጫል።
አይ የሀበሻ መድኃኒትና የፈረንጅ መድኃኒት ሙግት አታርጉት። እሺ drawing ማለት እንደዛ እናድርገው። በቃ አሁን ወደሚቀጥለው እንሂድ መሰለኝ፣ ወደ ውጤት።
እናመሰግናለን። አሁን ዳኞች ነጥብ የሚሰጡበት ሰዓት ነው።
ጌታቸው፣ እኔ በጣም ደስ ብሎኛል። ይህን ነገር አዳብር። አሁን ከዳኞችም የሚሰጥህ ነገሮች አሉ። በሙያ ደግፈው ነው ባጭሩ። ግን እየሰራው ያለው ለሀገርም እያበረከትከው ያለው በዛ ላይ ደግሞ ልግስና ቀላል አይደለም። ቢዝነስ ውስጥ አንዱ ሞዴል ነው። ስለዚህ 80 ሰጥቻለሁ። ተመልሰህ እንድትመጣ እፈልጋለሁ።
አቶ ጌታቸው በስራ በጣም ተደስቻለሁ። 78።
እንዴት እንደሚሰራ አልገባኝም። ምን እንደሆነ አንድ አይነት ነገር የምትሰራ አልመሰለኝም። በ100,000 ብር ሽጠው፣ በ50,000 ብር ሽጠው ዛሬ offer የምታደርገው ነገር ነገ የሚደገም ነገር መስሎ አልታየኝም። ካለህ የትምህርት ዝግጅት እና ልምድ አንጻር የማሽን መጠገንና አንድ ማሽን innovate አድርጎ ለሌላ ሰው መስራት የሚጠይቀው አቅም አለህ ብዬ ስለማላምን ከግማሽ በታች አንድ ቀንሼ 39።
አንድ የሆነ ነገር ውስጥህ እንዳለ አስባለሁ። ከንግግርህ ድምጸት፣ ከአቀራረብህ፣ ካየነውም ቪዲዮ በጣም interest ያደረብህና technical ነገሮች ላይ በጣም ዝንባሌ እንዳለህ በጣም አስተውላለሁ። እና ገንዘብ አመጣ አላመጣ ምናምን ሳይሆን አንተን interest ያደረገህን ነገር መሞከር እና ማድረግ እንደምትፈልግ ነው ማስበው። ብለህ በቴሌቪዥን ስታይን ለምን አልሞክረውም ወይም ሰዎች ለምን አትሞክረውም ብለው ሊሆን ይችላል ገንዘቡን የመጣው እዚህ ለማስተዋወቁም። እና ይህን interest አደንቀዋለሁ። ሰዎች ከሙያቸው ውጪ በውስጣቸው የሚብላላውን እና የሚገላበጠውን ነገር ወደ ተግባር ለማምጣት የሚሄዱበት ጥንካሬና ጉልበት ደስ ያሰኛል። ነገር ግን ፍላጎት በክህሎት ካልታገዘ እና በ necessary በሆነ የልምድ ካልታገዘ የምንፈልገውን ውጤት አያመጣም። ስለዚህ ብዙ ሰው busy ነው፣ ግን ቢዝነስ የለውም። So busy without business እንዳትሆን እኔ ቢዝነሱን incorporate ለማድረግ እንድትችል ትንሽ ይሄ አሁን እየሰራ ያለውን ነገር develop የምታደርግበት ልጅ ካለህ፣ ልጆች ያደጉ ልጆች ካሉ ወይም የምታምናቸው ሰዎች ካሉ incorporate ለማድረግ ሞክር። አሁን እዚህ የተጠየቅካቸውን ሳይንሳዊ ነገሮች ለምን ውጤት አልባ እንዳይሆን ጥረትህና ልፋትህ ለማህበረሰቡ የምታስበው ችግር፣ የምታየው ችግር መፍትሄ ይዞ እንዲሄድ ማለት ነው። ስለዚህ እነዛን ነገሮች incorporate አድርግ፣ ሳይንሳዊ ነገሮችን ለማግኘት ሞክር። ከዛ ይሄ እድሜውን ጊዜውን ጨርሶ ፓተንት አግኝበት። ከዛ በኋላ በጣም ጥሩ ጥሩ ስራ ሊወጣ ይችላል ብዬ አስባለሁ። በተለይ ስራ ፈጣሪ ችግር መፍታት እንጂ ገንዘብ ማግኘት የመጀመሪያ ግቡ አይደለም። ችግር ሲፈታ ገንዘብ ይመጣል። ስለዚህ እንደው ዝም ብዬ ሳስብህ ነው እንደዛ ያየሁህና አንዳንዴ እንደዚህ አይነት ሰዎች አሉና በጣም በርታ። ጥሩ ነው የጀመርከው። ለእኔ 68 ሰጥቻለሁ።
እኔም የምለው ምንድን ነው፣ ያው እንደዚህ አይነት ነገሮች ሲሰሩ አሁን አንተ empirical በሆነ መንገድ ወይም ደግሞ ከተግባር በተነሳ መንገድ ነው እየሄድክ ያለው። ዋናው ዓላማ ችግር መፍታት ነው። በተግባር ላይ እየሞከርከው ነው ያለው። መጠነኛ የሆኑ መስተካከል የሚገባቸው ጉዳዮች ይኖራሉ። ለምሳሌ አሁን ዝም ብሎ ከሚጎተት እግሩ ለምሳሌ የሚቆምበት ወይ ጎማ ላይ ቢቆም እንደዛ ነገር ቢሆን የተሻለ ይሆናል ብዬ አስባለሁ። በተረፈ ግን አንዳንድ ገለጻዎችን ባለመግለጽህ፣ በትክክል መግለጽ ባለመቻልህ የተነሳ ነጥብ ያሳጣህ ይመስለኛል። ለምሳሌ አሁን ሞተሩ በ single phase መስራቱን ቢጃይ ነው ሲናገር የሰማ ነው እንጂ እንትን አላለም። እና እነኚህ ነገሮች በሙሉ value አላቸው። በቤት ቆጣሪ የሚሰራ መሆኑ፣ በጀነሬተር ቢፈለግ የሚሰራ መሆኑ እነኚህን መግለጽ ያስፈልጋል። መለካት ያለባቸው ነገሮች ቅድም ያልከው በክምር ብቻ በመለካት ሳይሆን መጨረሻ ላይ የሚወጣው በሰዓት ምን ያህል ኩንታል ይወቃል የሚሉትን ነገሮች ማውጣት፣ ምን ያህል ይፈጫል የሚሉትን ነገሮች መግለጽ አስፈላጊ ነው። ምክንያቱም አንድ ሰው ካልገለጸ አይታወቅም። ዝም ብለን በማየት ብቻ አይታወቅም። Drawing አለህ፣ ግን drawing እንዳለህ መግለጽ ማስረዳት አልቻልክም። ቅድም በኋላ ነው drawing አለ እያንዳንዱን ለካለው ያልከው። አሁን ኢንጂነር ጸደቀ ያልተረዳህና ጥሩ ነጥብ ሊሰጥህ ያልቻለው በምን እንደምትሰራው እርግጠኛ አይደለሁም። ምክንያቱም አንድ ሰው እዚህ ጋር ጠየቀህ እሱኑ አምርትልኝ ቢልህ በ drawing ካልተስማማህ እንዴት አድርገህ ነው የምትሸጥለት የሚል ነገር አንስቷል። ይህንን በአግባቡ ማስረዳት አልቻልክም። ፍጹም እንዳነሳው ውድድሩን አይተህ ብቻ ሳይሆን በርካታ ነገሮችን እንዳመረትክ ያሳያል። ስለዚህ አንተ ችግሩ መፍታት ላይ ነው ያለው። So patent ያዝ፣ ሙያተኛን ተጠቀም። ከዛ ውጭ ደግሞ ገለጻ ላይ ያለህን ነገር አሻሽል፣ drawing ኦች ይኑርህ።
እነኚህን ነገሮች ብዬ እኔም በሚቀጥለው ዙር እንድትመጣ ምኞት አለኝ። 78 ሰጥቻለሁ።
አቶ ጌታቸው እንዴት ነበረ?
ጥሩ ነበር።
የዳኞችን አስተያየት እንዴት አገኘው?
ያው ከእውቀት ስለሚዳኙን እጅግ በጣም ጥሩ ነበር።
እንዴት ነው ከጠንቃቃ ሹፌርነት ወደ ማሽን ማምረት መግባት እንዴት ነው?
ሁላችን አንድ ነገር ለሀገራችን ካላደረግን የምናየው ችግር በሙሉ ይቀጥላል። ስለዚህ የሆነ ነገር መስራት አለብን።
ምን ያህል ዓመት ነበረ በሹፍርና ዱባይ ነበረ የነበርከው?
አዎ፣ ወደ 20 ዓመት 7 ዓመት ዱባይ ነድቻለሁ።
20 ዓመት። በጣም አሪፍ። አሁን ደግሞ እዚህ መጥተህ እንደዚህ technical የሆኑ ነገሮችን እየሰራ ነው ያለው። በጣም አሪፍ፣ እንዲቀናህ እመኝልሃለሁ። የዳኞችን አስተያየት ሰምተናል፣ ውጤቱንም ሰምተናል። ከሌሎች ጋር ደግሞ ተስተያይቶ በዛሬው ውድድር ከሶስቱ ተወዳዳሪዎች አንዱን ብቻ ነው ይዘን የምናልፈው። እሱ ሰው እኔ እሆናለሁ ብለህ ታስባለህ አይደለ? በጣም አሪፍ። እኔም መልካም እመኛለሁ። መልካም ጊዜ።